አለችኝ የምርቅ
Almost ከ2 ወር በኋላ Graduate እናደርጋለን።
እንጂ። Okay። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአብሮነት ፕሮግራማችን በዋቸሞ ዩኒቨርሲቲ ይገኛል። በዋቸሞ ዩኒቨርሲቲ ደግሞ የተማሪዎች እንዲሁም በዩኒቨርሲቲው ማህበረሰብ መካከል አብሮነት ይሄዳል። የሀገሪቱ የባህል ሀብቶች፣ ሀገር በቀል እውቀቶች በዩኒቨርሲቲዎቻችን ውስጥ አሉ ስንል እንጠይቃለን፣ እንዳስሳለንም። በሚባል ውስጥ በተለያየ አካባቢ የሚመጡ ተማሪዎች ተሰባስበው የሚገኙባቸው ግቢዎች ናቸው ዩኒቨርሲቲዎች። ከመደበኛው የትምህርት ከባቢ ባለፈ በትምህርት ተቋማት ባህልን መወራረስ፣ አብሮነትን ማስቀጠል ላይ በተቋሙ ውስጥ ምን እንደሚመስል እንዳስሳለን። ከተማሪዎቹ ጋር ቆይታ አደርጋለሁ። ጊዜያችሁን ስለሰጣችሁኝ ተማሪዎች አመሰግናለሁ። አሁን ወደ ክፍል ገብተን በተማሪዎች መማሪያ ክፍል ውስጥ ሀሳቦችን እንቀያየራለን። በድጋሜ አብራችሁን እንድትቆዩ ጋብዛለሁ። የፕሮግራማችን ስፖንሰር ኢትዮ ቴሌኮም ነው። ስፖንሰር ስላደረገን እናመሰግናለን።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ተመልካቾቻችን፣ ቀደም ሲል እንደገለጽኩት የአብሮነት ፕሮግራማችን በዚህ በዋቸሞ ዩኒቨርሲቲ ይገኛል። በዩኒቨርሲቲው ደግሞ አሁን ተቋሞቻችን እንደነዚህ አይነት smart class ወይም ምቹ የመማሪያ ክፍሎችን እያዘጋጁ በተለይም ደግሞ ለ research፣ ለምርምር እንዲሁም ደግሞ ሴሚናሮች ሲያዘጋጁ የሚያዘጋጁባቸው ክፍሎች ናቸው እንደነዚህ አይነት ክፍሎች፣ እና በእነዚህ ውስጥ ሆነን ውይይታችንን እንቀጥላለን። አብራችሁን እንድትቆዩ እጋብዛለሁ። ብዙ ጊዜ ተማሪዎች ከዩኒቨርሲቲ በፊት በየአካባቢያቸው ሆነው የ high school ተማሪ ሆነው የ preparatory ተማሪዎች በሆኑበት ጊዜ ከአንድ ዩኒቨርሲቲ ወደ ሌላኛው ዩኒቨርሲቲ ከመሄዳቸው በፊት የሚያስቧቸው፣ የሚፈሯቸው ጉዳዮች አሉ እና እንደው እነሱ እንዴት ተቀይረውላቸዋል የሚለውን እንሰማለን። እስኪ እህቴ ራስሽን አስታውቂልኝና መጀመሪያ ከነበረሽ እና አሁን ዩኒቨርሲቲ ስትገቢ በእሳቤ ደረጃ ስለ ሌሎች ሰዎች የምታስቢና አሁን ምንድን ነው፣ ምን ልዩነት አለው?
እሺ፣ ጡማይናም ጡማ አምባሳደች እንኳን ዋቸው ዩኒቨርሲቲ ዋቸው ኩብኪን ገለጥኑሙይ ኔስ ዋቸው ዩኒቨርሲቲ ሎሳኑፍ። ስሜ ዲላሚ ፈረ እባላለሁ። የህግ department አራተኛ ዓመት ተማሪ ነኝ። ዩኒቨርሲቲ ከመግባቴ በፊት actually የነበረው እሳቤም ይሄን ያህል ልዩነት አልነበረውም። ጥሩ ነበረ። አሁን ላይ ደግሞ more አሪፍ ነው። ዩኒቨርሲቲ ትንሿ ኢትዮጵያ ነው የምትባለው የምርም እንደሆነ ነው ያየሁት። የተለያዩ አካባቢ፣ የተለያየ አመለካከት፣ የተለያየ አስተዳደግ፣ የተለያየ ባህል፣ አኗኗር ዘይቤ ይዞ የሚመጣ ነው አብዛኛው እና በጣም አሪፍ ነው። እዚህ ካየሁት ውጭ የተለየ dimensional እንደሆነ ያደረገኝ፣ ሰፋ ያለ አስተሳሰብና አመለካከት እንደሆነ ያደረገኝ በጣም ትልቅ experience ነው። በጣም አሪፍ ነገር ነው። እንደዛ አይነት ልዩነት ኖሮ አብሮ መኖር መቻል ደግሞ በጣም ትልቅ ጥንካሬም መሆኑን ተምሬያለሁ።
ተመልካቾቻችን፣ እንደው ከተማሪዎቹ ባለፈ በዩኒቨርሲቲ ውስጥ አብሮነትን ለማስቀጠል በተቋም ደረጃ ምን ሀሳቢዎች አሉ የሚለውን እንዲነግሩን የዩኒቨርሲቲውን የሕዝብ ግንኙነትና ዓለም አቀፍ ጉዳዮች ዳይሬክተር አቶ ዳንኤል ገዳን ቀላቅለናቸዋል።
በመጀመሪያ ደረጃ ወደ ሰላም አምባሳደር ወደ ሆነችው ዋቸሞ ዩኒቨርሲቲ ስለመጣችሁ በጣም ደስ ብሎናል። በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁኝ። ትንሽ ነገር ስለ ዩኒቨርሲቲ ማውራት እፈልጋለሁኝ። ዋቸሞ ዩኒቨርሲቲ በ2004 ዓመተ ምህረት በመንግስት በአዋጅ የተቋቋመ ተቋም ነው። ሲቋቋም እንደ ከፍተኛ ትምህርት ተቋም በመማር ማስተማር፣ ምርምርና ማህበረሰብ አገልግሎት ተልእኮች ላይ ነው የተመሰረተውና ስለዚህ ዩኒቨርሲቲው መማር ማስተማር፣ ምርምርና ማህበረሰብ አገልግሎት ስራዎችን ሲጀምር 538 አካባቢ ተማሪዎች ነበሩን። ከ100 በላይ መምህራን እንዲሁም ከ500 በላይ አስተዳደር ሰራተኞች ነበሩን። ዛሬ ላይ በምናይበት ጊዜ ዋቸሞ ዩኒቨርሲቲ 32 ሺህ እና ከዛ በላይ ተማሪዎችን በሁሉም ፕሮግራም በመደበኛም በተከታታይ እና ርቀት እና በሁሉም በመጀመሪያ ዲግሪም በሁለተኛ ዲግሪም በሶስተኛ ዲግሪም እያስተማረ ይገኛል። ዩኒቨርሲቲው ወደ ትምህርት ክፍል ደረጃ በምንመጣበት ጊዜ 68 የመጀመሪያ ወይም ቅድመ ምረቃ ትምህርት ፕሮግራሞች አሉት። 78 ሶስተኛ ዲግሪን ጨምሮ የሁለተኛ ትምህርት ፕሮግራሞች አሉን። 8 የማስተማሪያ ማዕከላት አሉን። የሰላም አምባሳደር ተብሎ ነው የሚታወቀው። የሰላም አምባሳደርነቱ ደግሞ የሚረጋገጠው ተማሪዎችም የውስጥ ማህበረሰብም አብሮነት ላይ ሲያተኩሩ ነው። ስለዚህ አብሮነት ላይ በምንመጣበት ጊዜ የእሴት አለ፣ ዩኒቨርሲቲው እሴት አለ። አንዱ እሴት ተማሪ ተኮር ነው። Student centeredness ምንለው ነው። በእያንዳንዱ ጉዳይ ላይ ተማሪ ተኮር ላይ ቅድሚያ መስጠት፣ ተማሪዎች ለትምህርታቸው፣ ለመኝታ፣ ለሚያገኙት አገልግሎቶች፣ ጤና አገልግሎት፣ የውሃ አገልግሎት፣ የማብራት አገልግሎት፣ በእያንዳንዱ ጉዳይ ላይ የተማሪ ተኮር የሚለው ጉዳይ አለ። ሁለተኛ ደግሞ መማር ማስተማር ላይ ሲመጣ ደግሞ ተማሪዎች የሚፈልጉትን እውቀት ማግኘት ስላለባቸው፣ ብቁና ተወዳዳሪ ዜጋ ሆኖ መውጣት ስላለባቸው ዩኒቨርሲቲው ለምሳሌ እንደዚህ አይነት በቴክኖሎጂ የተደገፉ፣ ዘመኑ በቴክኖሎጂ የደረሰበትን smart room ኦች፣ ለምሳሌ እንደዚህ አይነት 15 smart room ኦች አሉን። አራት VDI room ኦች አሉን። So እነዚህ ነገሮች ተማሪ ተኮርነት በሚለው ጉዳይ ላይ በደንብ focus ያደርጋል ማለት ነው። እሱ ብቻ አይደለም። ለምሳሌ ከበር መግቢያ ጀምሮ አይታችሁ ከሆነ Peace Park የሚል አለ። ይሄ በ meaning ነው። አብሮነት ላይ ስንመጣ አንዱ እሴታችን እንደገና ደግሞ diversity ነው። ስለዚህ ህብረ ብሔራዊነትን ተቀብሎ መኖር አለባቸው። በሃይማኖት ተቻችሎ መኖር አለባቸው። በብሔር ተቻችሎ መኖር አለባቸው። በቋንቋ ተቻችሎ መኖር አለባቸው። ከተለያዩ አካባቢ የሚመጡ ተማሪዎች ናቸው። ሌላኛው ለምሳሌ የሙስሊም ተማሪዎች ጾም ፍቺ ጊዜ፣ የኦርቶዶክስ ተማሪዎች የጾም ፍቺ ጊዜ አንዱ ለአንዱ የመተጋገዝ፣ የማገዝ፣ አብሮ የመተባበር ይሄ ቀላል እሴት አይደለም። በጣም ትልቅ እሴት ነው። ግቢ ላይ ለምሳሌ አሁን ተማሪዎች ያጸዳሉ በየፕሮግራማቸው። ለምሳሌ fundamental rights ተብሎ የተቋቋመ ክለብ አለ። ያ ካፌ ላይ ተማሪዎቹን ማስተናገድ፣ እናቶች እረፍት ያገኛሉ ማለት ነው። ሁለተኛ ደግሞ የግቢ ጉባኤ፣ የኦርቶዶክስ እምነት ተከታይ ተማሪዎች ደግሞ ግቢን የማስዋብ የማጽዳት፣ የሙስሊም ተማሪዎች ማጽዳት፣ ሌላ የፕሮቴስታንትም ሌሎች ሃይማኖት የሚከተሉ ተማሪዎችም በተመሳሳይ እንደዚህ አይነት ጉዳዮች ላይ አብሮ ከኛ ጋር መስራት አብሮነትን በእጅጉ የሚያጠናክር፣ ሁለተኛው ደግሞ ሰላማዊ መማር ማስተማሩን የሚያጠናክር፣ ነገ ደግሞ ወደ ስራ ዓለም በሚቀላቀሉበት ጊዜ ዛሬ እዚህ ያገኙትን እውቀት emotionally ም ያገኙትን ነገር physically ም ያዩትን ነገሮች በሙሉ ተግባራዊ አድርጎ ራሳቸውን እንዲችሉና ሀገር እንዲያገለግሉ በሚያስችል ስራ ላይ ዩኒቨርሲቲው እየሰራ ይገኛል።
በዩኒቨርሲቲዎች ውስጥ በክበቦች መሳተፍህ በተለይ ስለ ሌሎች ያለህን እሳቤ ቀይሮልሃል ወይ?
እሺ፣ ስሜ ገመቺ ስርጳሳ እባላለሁ። ከወለጋ ከነቀምት ከተማ ነው የመጣሁት እና ዋቻሞ ዩኒቨርሲቲ ተማሪ ነኝ። አምስተኛ ዓመት የ civil engineering ተማሪ ነኝ። በዋቻሞ ዩኒቨርሲቲ ውስጥ ደግሞ የሰላም ፎረም አደረጃጀት ውስጥ ምክትል ሰብሳቢ ነኝ እና ጥሩ ጥያቄ ነው የጠየከኝና ጥያቄህን ስመልስልህ በፊት ግቢ ሳንገባ በፊት፣ ዩኒቨርሲቲ ሳንሄድ በፊት ዋቻሞ ዩኒቨርሲቲ ሲደርሰኝ ለዋቻሞ ዩኒቨርሲቲ ያለኝ እይታዬና መጥቼ ደግሞ ያገኘሁት ያየሁት እይታ የተለያየ፣ በጣም የተለያየ ናቸውና ለምን ከወለጋ ሲመጣ እኔ በጣም የሚያስፈሩ ነገሮች ይኖራሉ። ለምን ከአካባቢ ወጥተህ elementary ላይ high school ላይ ስትማር ከአንድ ማህበረሰብ ጋር የምትተዋወቅ ማህበረሰብ ጋር ነው የምትማረው የምትውለው። ግቢ ደረጃ ስትመጣ ግን የሆነ universal ነው ግቢ። በሁሉም በኩል በሃይማኖትም በብሔርም በቋንቋም የተለያየ ተማሪዎችን ነው ግቢ ውስጥ የምታገኘውና እዛ ግቢ ሳልገባ በፊት የነበረኝ አስተሳሰብና ግቢ ውስጥ ገብቼ ያገኘሁት እንደ ትርፍ ያገኘሁት global thinking የሚባል ነውና እንዴት ከተማሪ ጋር እንዴት ከማንተዋወቅ ሰዎች ጋር መኖር እንዳለብኝ ብዙ ነገር አስተምሮኛል።
በተለይ በክለቦች መሳተፍህ የተግባቦት መጠንህን አሳድጎልሃል ወይ?
በጣም ነው የሚጨምረው። ለምን እኔ አሁን ወደ ሰላም ፎረም ከማምጣቴ በፊት ብዙም ቅርቤታ አልነበረኝም ከማንም ጋር። ለምን focus only academical እንትኔ ላይ ነው focus እያደረግኩ የነበረውና ከክበብ ላይ ሰላም ፎረም ላይ ከመጣሁ በኋላ ግን በጣም ከተማሪ ጋር ተቀራርቤ sociable ሆኜ አሁን ብዙ ጓደኞችን አፍርቻለሁ። ከአማራ ክልል የመጡ፣ ከደቡብ ክልል፣ ከሁሉም ኢትዮጵያ ውስጥ የሚገኙ ክልሎች ውስጥ በጣም ጥሩ ጥሩ ጓደኞችን አፍርቻለሁ። ይሄ
እንደዚህ አይነት ተቋም ውስጥ ከሌሎች ተማሪዎች የማህበረሰብ ክፍሎችም ከመኖር አንጻር አብሮነት ላንቺ ምንድን ነው?
ስሜ ሰላም ተስፋ ይባላል። የሰለሜ ኪነ ጥበብ ተወካይና የዲሲ ኮሚቴ ነኝ። አንተ እንዳልከው በመጀመሪያ ደረጃ ትክክለኛ ቦታ ነው የመጣኸው ብዬ አስባለሁ አብሮነትን ለመግለጽ። ምክንያቱም አብሮነትን ለመግለጽ ከዩኒቨርሲቲ በላይ ህብረትን የሚያሳይ ነገር አለ ብዬ ስለማላስብ እና እኔ እንደማስበው አብሮነት ማለት የምርም ግቢ መኖር ትልቅ አብሮነትን የሚያሳይ ነገር ነው። ምክንያቱም እንደተባለው ከብዙ አካባቢ የመጡ ሰዎች ጋር በአንድነት ተቻችሎ መኖር ለእኔ ትልቅ አብሮነት ነው። ኢትዮጵያዊነት እሱ ራሱ አብሮነት ነው ለእኔ። ምክንያቱም በጣም ብዙ ብሔረሰብ በአንድ ላይ እንዴት ተፋቅሮ እንደሚኖር ግቢ መተህ በዓላት ጊዜ ምን እንዴት እንደምናከብር ብታይ maybe የዛኔ ብትመጣ more አሪፍ ነበር። በደንብ አብሮነታችንን ታይ ነበረ። በ dorm ውስጥ ኢድ ሲከበር፣ ፋሲካ ሲከበር አንድ ላይ ነው ሁሉም ተዘጋጅቶ አንድ ላይ ነው። የእነሱ የኛ የሚባል ነገር የለም እና አብሮነት ማለት የምርም ኢትዮጵያዊነት ነው ብዬ ነው የማስበው። እኔ የአዲስ አበባ ልጅ ነኝ። አዲስ አበባ ነው ተወልጄ ያደግኩትና እንዳልከውም ብዙ ጓደኞቼ ባህር ዳር፣ ሁሉም ዩኒቨርሲቲዎች ውስጥ ተሰራጭተው ነው እየተማሩ ያሉትና እንደሚነግሩኝ ከሆነ የምርም ደግሞ ሁሉም ሰው የሚያውቀው ነው፣ ደቡብ ክልል ውስጥ ካሉ ዩኒቨርሲቲዎች የሰላም አምባሳደር እንደሚባለውም የምርም የሚለይ ሰላም ያለው ግቢ ነው።
ተመልካቾቻችን፣ የፕሮግራማችን ስፖንሰር ኢትዮ ቴሌኮም ነው። ኢትዮ ቴሌኮም በዓለም አቀፍ በቴሌብር ሐዋላ ገንዘብ ይላኩ፣ በዌስተርን ዩኒየንም ከውጭ ሀገር ገንዘብ ይቀበሉ ይለናል። እናመሰግናለን ስፖንሰር ስላደረገን።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
በዋቸሞ ዩኒቨርሲቲ እያደረገ የምንገኘው የአብሮነት ቆይታችን ቀጥሏል። አብራችን ቆዩ። በተለይ ከዩኒቨርሲቲዎች ውስጥ ብዙ ጊዜ ተማሪዎች ከነበራቸው እሳቤ አድገው የሚወጡበት ነው ተብሎ ይታሰባል። አንተ ዩኒቨርሲቲ ከገባህ በኋላ ከ formal ከሚባለው የትምህርት መማር ማስተማር ውጭ ባለው መንገድ በምትሳተፍባቸው በምትግባባቸው ሂደቶች ውስጥ የተማሪዎቹን እሳቤ የተማሪዎቹን ደግሞ የማስተዋል አቅም በምን መንገድ ይጨምራል? ከግልህ አንጻር ተነስተህ ንገረኝ እስኪ።
እሺ፣ አመሰግናለሁ። ደሳለው ፈንታሁን እባላለሁ። ከአማራ ክልል አዊ ዞን አካባቢ ነው የመጣሁት። የትኛውም ተማሪ ወደ ዩኒቨርሲቲ ከመግባቱ በፊት ያለው አመለካከትና ዩኒቨርሲቲ ውስጥ ከገባ በኋላ ያለው የመግባባትም ሆነ ልዩነቶችንም ያሉትን ነገሮች እንትን የሚልበት መንገድ በጣም የተለየ ነው። እኔ አሁን ለምሳሌ በአካባቢ ወይንም high school ጨርሼ 12ን ተፈትኜ ወደ ዩኒቨርሲቲ ስመጣ ያለኝ አመለካከት በጣም ልዩነቶች ገዝፈው እንደሚታዩ፣ ዩኒቨርሲቲ የተለየ ነገር እንዳለው ምናምን አይነት ነገር ነው። ግን ዩኒቨርሲቲ ደርሶ ዋቻሞ ዩኒቨርሲቲ ከመጣ በኋላ ተማሪ ለተማሪ በጣም ግንኙነቶች እንዳሉ፣ እዛ የሚወራውና ውስጥ ላይ ዩኒቨርሲቲ ውስጥ ያለው ነገር በጣም እንደሚራራቅ፣ ተማሪ ሁሉም በእርግጥ ልዩነቶች ሊኖሩ ይችላሉ። ልዩነቶችን ግን በማጥበብ አንድነትን ማጎልበት አይነት ነገር ነው ያለው። እዚህ ላይ ሁሉም ተቻችሎ ነው ያለው፣ ተዋዶ ተፋቅሮ ነው ያለው። ውጭ ላይ ያለውና ዩኒቨርሲቲ ውስጥ ያለው እንትን በጣም ነው የሚለየው እና መቻቻልና አንድነት ዩኒቨርሲቲ ላይ በሰፊ አለ ማለት ነው። ሰላም ፎረም ላይ ስገባ ብዙ ተሞክሮች አሉ። ዋቻሞ ዩኒቨርሲቲ ላይ የሰላም ፎረም አደረጃጀት በጣም ረጅም እንትን experience ያለው ነው። ምክንያቱም በሰላም ፎረም ብዙ solve የሚደረጉ ነገሮች አሉ። ተማሪ የትኛውንም አይነት case ወይንም ዲሲፕሊን ከመቅረቡ በፊት ሰላም ፎረም ነገሮችን ወርዶ የማስተካከል፣ ተማሪዎችን ከመቀጣት ቀድሞ በምክርም ሆነ በተለያዩ ነገሮች የመፍታት አይነት ነገር አለ እና ሰላም ፎረም ከገባው በኋላ ብዙ ነገሮችን ሰርቻለሁ፣ ብዙ ነገሮችን አውቄያለሁ። የ leadership እንትኔንም አሳድጌያለሁ።
አቶ ዳንኤል፣ ዋቸሞ ዩኒቨርሲቲ የሰላም ዩኒቨርሲቲ ነው የሚል ስያሜ አግኝተናል ብሎኛልና አንቺ እዚህ ትምህርት ቤት ውስጥ ስትኖሪ ዋቸሞ ዩኒቨርሲቲ የሰላም ዩኒቨርሲቲ እንደሆነ ይሰማሻል?
አዎ በደንብ። ምክንያቱም actually ወደዚህ ዩኒቨርሲቲ ከመምጣታችንም በፊት እንሰማለን፣ እዚሁ አካባቢ ስትሆን ትሰማለህ ብዙ ነገር፣ ዩኒቨርሲቲ ከሚሰራው ስራ ጀምሮ ይሄ ማህበረሰብ አቀፍ አገልግሎቶች ላይ የሚሰሩ ስራዎችን እንሰማ ነበረ፣ እየሰማን ነበር ያደግነው። እና ሲቀጥል ገብቼ ደግሞ ከሰማሁት ባለፈ ገብቼ ያየሁት ነገር ዋቸሞ ዩኒቨርሲቲ የሰላም አምባሳደር ለመባል የሰራውን ስራ ነው። በአንድ ቀን በአንድ ሌሊት የመጣ ነገር አይደለም። ዋቸሞ ዩኒቨርሲቲ የሰላም አምባሳደር የሚለው ስም በአንድ ሌሊት የመጣ አይደለም እና ብዙ ስራዎችን ያየሁት ተማሪ ሆኜም እንደ ተማሪ ወደ ተማሪ ህብረት join አድርጌ ስራ ስጀምርም ደግሞ እንደዚህ ብዙ ነገር ነው ያየሁት እና በጣም ትልቅ እምነት ነው ያለኝ። የሰላም አምባሳደርም ነው። በጣም አሪፍ ነው። በደንብ እምነት ይሰማኛል።
እዚሁ አካባቢ ልጅ ነሽ።
አዎ።
የዚህ አካባቢ ልጅ ከሆንሽ ደግሞ ዩኒቨርሲቲው ከሌላው ማህበረሰብ ጋር ያለው ግንኙነት ምንድን ነው የሚመስለው? ከውጭ ካለው ማህበረሰብ ጋር?
ከግቢ ውጪ?
ከግቢ ውጭ ከአካባቢ ማህበረሰብ ጋር።
በጣም አሪፍ ነው። አሁን ቅድም ላልከውም የሰላም አምባሳደር የሚለውን ስም ካገኘበትም ምክንያት አንዱ ማህበረሰቡ ከሚሰራውም አንድ አስተዋጽኦ አለው። ማህበረሰቡ፣ ዩኒቨርሲቲው፣ የዩኒቨርሲቲው አካላት፣ ተማሪዎች፣ ሌሎችም የዩኒቨርሲቲ ሰራተኞች፣ ተማሪ ህብረትም፣ ሰላም ፎረምም፣ ሌሎች አደረጃጀቶችም ሙሉ አላማቸው አንድ ሆነው የሚሰሩት ጎላቸው ሰላምን ማምጣትና ሰላማዊ የሆነ የመማር ማስተማር environment ን መፍጠር ነው። እሱ እንዳለ ሆኖ ግን ውጭ ያለው ማህበረሰቡም አይዘነጋም። በጣም ትልቅ ሚና ይጫወታል። ሰላማዊ መማር ማስተማር እንዲቀጥል ትልቅ ሚና ይጫወታል እና ዩኒቨርሲቲውና ውጭ ያለው ማህበረሰብ በጣም ትልቅ communication አለው። አሪፍ communication። ማህበረሰቡም ለዩኒቨርሲቲ በጣም ትልቅ ቦታ ነው ያለው። በጣም ትልቅ ቦታ ነው ያለው። ለዛም ነው ሰላሙን ለማስጠበቅ የሚሰራው። Plus ማህበረሰብ አቀፍ አገልግሎቶች ስላሉ እነኛ አገልግሎቶችም more ወደ ዩኒቨርሲቲው እንዲጠጉና ያላቸው ነገር share እንዲያደርጉ ተግባቦቱም እንዲሰፋ አድርጓል።
ከዚህ ውስጥ መቼ አንድ ተቋም እንደ ተቋም ሲኖር የሚያጋጥሙ ችግሮች አሉ አይደለም? ዩኒቨርሲቲው ማስተካከል አለበት። እነዚህ ጉዳዮች ቢያረም ደግሞ ከውጭ ያለውንም ተግባቦት ውስጥ ያለውንም ተማሪዎች የተሻለ ጉዳዮች መፍጠር ይችላል ብለሽ የምታስቢው እንደ አንድ የዩኒቨርሲቲው ተማሪ?
ማስተካከል ያለበት?
ምን ጉዳዮችን ቢያርም ደግሞ እዚህ የተሻለ ከገለሽው በተሻለ መንገድ?
እኔ እንዲህ ብዬ ማስተካከል ያለበት ብለው ነገር የለም። Actually ተቋም ነው። ተቋም እንዳልኩም ብዙ የተለያየ አካባቢ diversified የሆነ ቦታ ነው። ችግሮች አይኖሩም ማለት አይደለም። Perfectness አይኖሩም፣ ሊኖር ይችላል። ግን እንዲህ የጎላ በጣም የወጣ እንዲህ መስተካከል አለበት ምለው ችግሮች የሉም። ሰው ሲራመድ ሁለት እግር ከእግር እንኳ ይጋጫል።
ግን እንዲህ የጎላ መስተካከል አለበት የምለው ነገሮች የሉም።
ተማሪዎች ደግሞ ችግሮቻቸውን ለመፍታት እናንተ እንዳላችሁባቸው ክለቦች አይነት በጣም ወሳኝ ሚና አላቸው ብዬ አስባለሁ እና ከዚህ በፊት እንደው ያጋጠሙ ችግሮችን እንደዚህ አይነት ችግሮች አጋጥመው ፈተን ተማሪ እንዲቀጥል አድርገናል የምትለው አጋጣሚ አለ?
ብዙ challenge ኦች ነበሩ። እውነት ለማውራት ምን መሰለ፣ ግቢ ውስጥ የትኛውም ግቢ ኢትዮጵያ ውስጥ ያሉ ግቢዎችን ብትወስድ አለመግባባቶች፣ ትናንሽ ግጭቶች ሊኖሩ ይችላሉ። Just የትም ግቢ ላይ የለም ማለት አንችልም። እውነት ለማውራት 2014 ወንድሜ ደሴ አውርቶት ነበር። የሆነ ግጭት ተማሪ መካከል ተፈጥሮ ነበር እና እሱም concept ከየት ነው የመጣው? Just የሆነ እኛ ተማሪ ሆነን ግቢ ውስጥ ስንኖር የሆነ ተማሪው ብቻ global thinking ይዞ ሶፍትዌሩ update ሆኖ ወጥቶ ነገ ላይ አገሩን family ውን እንዳይረዳ የሚፈልግ አቋም ያለው አካል ሊኖር ይችላል ውጪ ላይ። Just ከዛ የመጣ concept ግቢ ውስጥ ተፈጥሮ ነበር። በአድዋ ድል ላይ የተመሰረተው ግጭት ተፈጥሮ ነበር። እሱን ግጭት ወንድሜን ደስ ያለ ተማሪ ህብረቶች አሉ፣ ከአስተዳደሮች እንትኖች አሉ። ከነርሱ ጋር በመሆን ተማሪው ላይ ሶፍትዌሩ ላይ ጭንቅላታቸው ላይ በመስራት ተማሪ ማንኛውም ተማሪ ግቢ የሚመጣው ለአንድ አላማ ነው። እሱም አላማ ምንድን ነው? ለመማርና ለመማር ብቻ ነው። Just political አቋማችን እዚህ ለማራመድ አይደለም የምንመጣው። Academically succeed ሆነን ለመውጣት ነው ግቢ ውስጥ የምንገባውና እሱን ነገር ለተማሪዎችም official እያደረግን አንዳንድ ምክሮችን እየሰጠን እንዲህ አይደለም ብለን ውይይት ለተማሪዎች እየሰጠን እያስተካከለን ነበር።
እንደዚህ አይነት ክለቦች ትልቁ ጥቅማቸው ችግሮች ከተፈጠሩ በኋላ በቀጥታ በዲሲፕሊን እንዳይታዩና ተማሪዎች አመዛዝነው ደግሞ ጉዳዮቻቸውን ወደ ራሳቸው እንዲመለሱ እነዛ ግጭቶች እንዳይስፋፉ ማድረግ፣ ተማሪ የግሉን የተፈጠረች ጉዳይን ደግሞ ሰፍታ ሌላ ችግር እንዳታመጣ ማድረግ ነውና ከዚህ አንጻር እንደው እንደ አንድ የክለብ leader ዩኒቨርሲቲ ውስጥ እንዳለ ኃላፊነት እንዳለበት አንድ ተማሪ ምን አጋጥሞሃል?
ግጭቶች እንዳይሰፉ ብዙ ስራዎች ይሰራሉ። Example ትንሽ ነገር የሆነ ግጭት ሊኖር ይችላል። Mister X እና Mister Y የተጣሉትን ሌላ shape የሚያስያዝ ሌላ የፖለቲካ issue የማድረግ፣ አሁን ለምሳሌ example እኔና ገሜ ብንጣላ ሁለታችን የተጣላነውን ወይ በ mass ወይ በሌላ እንትን የማድረግ አይነት ነገር አለ። እነዛን ነገሮች ደግሞ የምንፈታበት የራሳችን እንትን አለን። ማለት አሁን ለምሳሌ ግጭቶች ይኖራሉ። እኛ ሰላም ፎረም ነን። ሰላም ፎረም ማለት ደግሞ ተማሪ ላይ ወርዶ ነው የሚሰራው። ብዙ አይነት ነገሮችን solve አድርገን እናውቃለን። ወደ ዲሲፕሊን ወይንም ወደ ሌላ አይነት ደረጃ ሳይደርሱ በራሳችን አግባብ የራሳችን ዲሲፕሊን ኮሚቴ አለ። ሌላው የሰላም እሴት አስተምህሮት አለ። የሰላም እሴት አደረጃጀት አለ። የተማሪ ፖሊስ አለ። የተማሪ ፖሊሶችን በማደራጀት መለዮ አንጸባራቂ በመልበስ ችግሮች ሲፈጠሩ ወዲያውኑ አጥፊውን አካልም ሆነ ችግር ለመስራት እንትን እያለን አካል ሰብ እንትን ብለን ወዲያውኑ አስቀምጠን አወያይተናቸው ወደ ቅጣት የማይገባበትን መንገድ ችግሮች እንዳይሰፉ ሌላ shape ይዘው ነገ ላይ ሌላ አይነት የፖለቲካ issue እንዳይሆኑ እዛ ስራ ላይ በመጠነ ሰፊ ስራ እንሰራለን።
ጤና ይስጥልኝ ዶክተር፣ እንዴት ነዎት?
እንዴት ነህ? ሰላም አለ።
ሰላም ነው? ዩኒቨርሲቲያችሁን ልናይ መጥተናል። እንግዲህ ስለ ዩኒቨርሲቲያችሁ አንዳንድ ጉዳዮች እንጨዋወታለን። ክቡራትና ክቡራን ተመልካቾች የዛሬው አብሮነት ፕሮግራማችን በዚህ በዋቸሞ ዩኒቨርሲቲ ይገኛል። አሁን ደግሞ ከፕሮግራሙ መለስ ብለን ዋቸሞ ዩኒቨርሲቲ ምን ይመስላል፣ ኢትዮጵያዊነትና አብሮነትን ከማስተሳሰር አንጻርስ ምን እየሰራ ነው የሚለውን ከዩኒቨርሲቲው ፕሬዚዳንት ዶክተር ሀብታሙ አበበ ጋር ቆይታ እናደርጋለን። ከሱ ቆይታ ካደረግን በኋላ ደግሞ ወደ ውይይታችን እንመለሳለን። አብራችሁን ቆዩ። አመሰግናለሁ ዶክተር ጊዜዎትን ስለሰጡኝ። እንደው ለመግቢያ ያክል ምን ያክል ተማሪዎችን እያስተማረ ነው? በኢትዮጵያ አሁን ካሉት ዩኒቨርሲቲዎችስ ተልእኮን ከመወጣት አንጻር ምን ጉዳዮች ላይ ምን ሁኔታ ላይ ይገኛል የሚለውን እስኪ ያጫውቱ።
አመሰግናለሁ። ዋቸሞ ዩኒቨርሲቲ በአሁኑ ጊዜ ሶስት ካምፓሶች ላይ 32,000 ተማሪዎችን ይዞ ነው የመማር ማስተማር የምርምርና የማህበረሰብ አገልግሎት ስራዎችን እየሰራን ያለ ነው። እንደ staff ም 1700 አካባቢ መምህራን፣ ከዛ ውስጥ 15%ቱ assistant professor እና ከዛ በላይ ናቸው። የ Support staff ወይም የአስተዳደር ሰራተኛ ደግሞ ከ5,000 በላይ ያለ፣ በድምሩ እስከ 7,000 ሰራተኞች ያሉበት ነው። ንግስት እሌኒ መሐመድ Comprehensive Specialized ሆስፒታል ወይም ያ ካምፓስ፣ የሕክምናና ጤና ሳይንስ ኮሌጅ ካምፓስ የምንለው ደግሞ በአሁኑ ጊዜ ከ1,000 እስከ 1,000 አካባቢ የሕክምናና ጤና ሳይንስ ተማሪዎች የሚማሩበት የሚያድሩበት ተቋም ነው ማለት ነው። ሆስፒታሉ በጣም ትልቅ ሆስፒታል ነው። አዲስ ግንባታም እያስገነባን ነው። ስለዚህ አቅሙ የዩኒቨርሲቲው በጣም ትልቅ ነው። እሱ ብቻ ሳይሆን ቅድም 7,000 አካባቢ ሰራተኛ አለ ካልኩት ሰባት የምርምር ማዕከላት አሉ። ተቋሙ ራዕዩን ለማሳካት የሚሰራቸው በ specialty የምንመራመርበት የ apple ምርምር ማዕከል፣ የአቮካዶ ምርምር ማዕከል፣ የዶሮና የእንቁላል ማነው የዶሮ ምርምር ማዕከል፣ የእንስሳት ምርምር ማዕከል፣ የቡና የካሳቫና የሙዝ ምርምር ማዕከል ተብሎ ሰባት ትልልቅ ማዕከላት አሉ። 300 ሄክታር ላይ ጥብቅ ደን አለ። ትልቅ ተቋም ነው። 146 ሄክታር ላይ የአሳ ምርትና ማነው የፍየል እርባታና የሙዝ ምርምር ማዕከል አድርገን ኦርጫ የሚባልበት ቦታ ላይ ትልቅ ተቋም አለ። እሱ ለቱሪስት መስህብም የሚሆንበት ነው ማለት ነው።
ዩኒቨርሲቲው ከሀገሪቱ ዩኒቨርሲቲዎች ተወዳዳሪ እንዲሆን እየሰራችሁ ነው ልንል እንችላለን ዶክተር?
ዋቸሞ ዩኒቨርሲቲ አራት የልቀት አቅጣጫዎችን ይዞ ነው የሚሰራው። በትምህርት ሚኒስቴር የተረጋገጠ በ differentiation ኑ comprehensive ዩኒቨርሲቲ ነው። ይህ ዩኒቨርሲቲ አራት ልቀት አቅጣጫ ይዞ እየሰራ ነው። አንደኛው ግብርና ነው፣ agro processing። ለግብርና ለ agro processing ወይም ለግብርና ማቀነባበሪያ የሚሆኑ ግብአቶችን የማዘጋጃ ስራ በበቂ ሁኔታ ሄደናል። ሁለት ጉዳዮች ላይ ወደ processing እየገባን ነው። አንደኛ በዩኒቨርሲቲው ተመራማሪዎች ተረጋግጠው እውቅና በተሰጠው ዘይት ካምሊና ዘይት እያመረትን ነው፣ ማምረት እየጀመርን ነው። ሁለተኛው የንብ እርባታ አለን። በንብ እርባታ ማር የማቀነባበር ስራ እየጀመርን ነው። ቀጥሎ የአቮካዶና የ apple juice በለው ሌሎችንም እንደዚሁ የስጋ የእንስሳት ዝርያ ላይ የምናገኘውን ውጤት ወደ ከፍ ባለ ደረጃ ለማድረስ እየተሰራ ነው ማለት ነው። ቀጥሎ medical tourism ነው አቅጣጫችን። ይሄ medical tourism የምንለው ስራ በዋቸሞ ዩኒቨርሲቲ በእናቶችና ህጻናት at least በ5 ዓመት ውስጥ በኢትዮጵያ refer የሚደረግ ሆስፒታል እንገነባለን ብለን እየሰራ ነው። ለዛ የሚያስፈልጉ material ኦች በበቂ ሁኔታ አሉ። ግንባታም እየተፋጠነ ነው ያለው ማለት ነው። አሁን ባለው ንግስት እሌኒ Comprehensive Specialized ሆስፒታል ሁሉንም ሕክምና ነው የሚሰጠው። የአጥንት ሕክምና ላይ በጣም እንታወቃለን። የጭንቅላት ቀዶ ጥገና ይደረጋል። ሁሉንም አገልግሎት ይሰጣል። ከነዛ ውስጥ ነጥለን አውጥተን በእናቶችና ህጻናት ላይ specialize ለማድረግ እየሰራን ነው።
ዩኒቨርሲቲው ወይም የትምህርት ተቋማት ካሉት ሶስት ተልእኮዎች አንዱ የሆነው ማህበረሰብ አገልግሎት ተልእኮም እየተፈጸማችሁ ነው ልንል እንችላለን።
Yes, እሱ ላይ በጣም ሰፊ ስራ እየሰራን ነው። ለምሳሌ center of excellence ያችንን ተከትለን የስራ አጥ ወጣቶችን የማደራጃ ስራ፣ ለምሳሌ ቅድም አልኩት medical tourism ብለን የምናስገነባው ሆስፒታል ላይ የኦክሲጅን ማምረት ስራ እየተሰራ ነው። እዛ ጋር በርካታ ስራ አጥ ወጣቶች ስራ ያገኛሉ። Kitchen ያለው፣ laundry ያለው፣ በነዛ ላይ የሚሰሩ እንትኖች ይፈጠራሉ። በእያንዳንዱ ማዕከላት ላይ፣ በሁሉም የዩኒቨርሲቲ ማዕከላት ላይ በዛ ተደራጅቶ የሚሰሩ ወጣቶች graduate እያደረጉ የራሳቸውን farm እየፈጠሩ የሚወጡ ወጣቶችን እንፈጥራለን ብለን ነው እየሰራን ያለነው። ስለዚህ አንደኛ የማህበረሰብ እድገቱን በዛ አይነት ስራ በመፍጠር፣ ሁለተኛ ማህበረሰቡ ከዚህ በፊት ሲጠቀምባቸው የነበሩትን ነገሮች በ quantity ም በ quality ም ከፍ ማድረግ። ይሄ ለምን ይጠቅማል? አንደኛ ኢንዱስትሪዎች እዚህ ጋር ኢንዱስትሪዎችን ለመትከል ይጠቅማል። ዋቸሞ ዩኒቨርሲቲ የተወሰነ አለ፣ የኛ ኢንተርፕራይዝ የተወሰነውን ወስዶ ይሰራል፣ ወጣቱ ያመርታል። እነዚህ በአንድ ላይ ይቀናጅና ለኢንዱስትሪ ግብአት ይሆናል የሚል መሪ ይዘን ነው እየሰራ ነው። በዛ ደረጃ ያድጋሉ ብለን ነው የምንሰራው ማለት ነው ማህበረሰቡ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ይሄ አካባቢ አሁን ያለንበት አካባቢ ለተማሪዎች ምቹ የመማር ማስተማር ሁኔታ ለመፍጠር ወይም conducive environment ለመፍጠር የተሰራ ምቹ አካባቢ ነው። ከዚህ በመቀጠል ተማሪዎች የሚዝናኑበትና ሁሉንም ግብይት የሚገበያዩበት commercial complex፣ በተለይ ለሴት ተማሪዎች እዚህ ግቢ ሁሉንም አገልግሎት እንዲያገኙ ተብሎ የተሰራ አዲስ የ commercial complex አለ። ወደዛ እንሄዳለን።
ስለዚህ ወደ እሱ እየሄድን እንነጋገራለን። በተለይ አሁን እንዳሉኝም ከመደበኛው የመማር ማስተማር ውጭ ተማሪዎችን ማገናኘት፣ የተማሪዎችን የ recognition አቅም ማሳደግ አንዱ ስራ ነው ብዬ አስባለሁ። ስለዚህ ከመማር ማስተማር ስራው ውጭ ያሉ ጉዳዮችንም ወደዛ እየሄድን እንነጋገራለን።
እሺ፣ አብረን እንሂድ እስቲ።
እነዚህ ቢሆኑስ
ዛሬ እስቲ ከእናንተ ጋር ልሁን። ሰላም እንዴት ናችሁ?
Walk እያደረጋችሁ የተገናኙት ሰው ይሄ integration ኑንም ማሳያ ነው።
አዎ፣ ልክ ነው። በዋቸሞ ዩኒቨርሲቲ የ commercial complex ማዕከል ላይ ነን ያለነው። ይሄ commercial complex ማዕከል በዋናነት ተማሪዎች የሚፈልጉትን አገልግሎት በሙሉ በአንድ ቦታ ላይ እንዲያገኙ ነው የተሰራው። እንዳያችሁትም ግቢው በጣም ሰፊ ነው። በተለይ ከምግብ ቤት ጀርባ ከሚባለው አካባቢ ተማሪዎች አገልግሎት ለማግኘት ወደ ግቢ በር የሚሄዱ ከሆነ በጣም ሩቅ ነው። ለዛ ለሴት ተማሪዎች በተለየ ሁኔታ ሁሉንም አገልግሎት በዚህ center ላይ እንዲያገኙ ተብሎ የተሰራ center ነው። ብዙ መዝናኛዎች አሉ እዚህ አካባቢ ላይ። አንደኛ አሁን የገባንበት የተማሪዎች ማኪያቶ ወተት የሚጠጡበት ነው። ለዚህ center ወተት የምናቀርበው ራሳችንን በትንሽ ሂሳብ ነው የሚጠቀሙት። ሌላኛው lounge ነገር አላቸው። ምግብ የሚመገቡበት ቦታ አለ። ውጪ ላይ ቡና የሚጠጡበት አለ። የባህል ልብስ፣ የዚህን አካባቢ ባህል ልብስ፣ የኢትዮጵያን ባህል ልብስ የሚያገኙበት center አለ እዚሁ ውስጥ ማለት ነው።
እዚሁ ውስጥ ማለት ነው።
ከዛ ውጪ ኬክ የሚፈልግ ተማሪ ካለ፣ ልደት ማክበር የሚፈልግ ካለ ኬክ የሚሰሩ ሰዎችም አሉ እዚህ ሰፈር። በአጠቃላይ ሁሉንም አገልግሎት እንዲያገኙ ተብሎ የተሰራ ነው። ይህን እያሰፋን ወደፊት በጣም ትልቅ ተቋም እናደርጋለን ብለን ከምንሰራባቸው area ዎች።
በጣም መልካም። ከመደበኛው መማር ማስተማር ባለፈ የተግባቦት አቅማቸውን፣ የ recognition እና ነገሮችን የማመዛዘን አቅማቸውን እንዲያድግ፣ በተለይ እርስ በርሳቸው እንዲተዋወቁ፣ እርስ በርሳቸው እንዲተሳሰሩ የምታደርጉበት መንገድ አንዱ ይሄ ነው ተብሎ ሊጠቀስ ይችላል። ሌሎች ጉዳዮች ከዚህ ጋር የተያያዙ የምትሰሯቸው ምንድን ናቸው?
Sure፣ ይሄ ቦታ ቅድም እንዳነሳሁት ተማሪዎች ሌላ ቦታ ሳይሄዱ እዚህ ውስጥ ያለው ኢትዮጵያ ነው። እዚህ ውስጥ ያለው ሁሉም አካባቢ ተማሪዎች እዚህ ውስጥ አሉ። እዚህ ሻይ ቡና ሲሉ፣ lounge ላይ አብሮ ሲቀመጡ፣ ገበያ center ገብቶ ሲገበያዩ መተዋወቅና የአገራቸውንም ባህል የሚያውቁበት ሁኔታ ይፈጠራል። ከዛም አልፎ የባህል ልብስም ከዛ አንጻር እየተሰራ ነው ማለት ነው። መከባበር እንዲኖር ተብሎ እየተሰራ ነው። በዓላማ ነው የተሰራው ይሄ center። ይሄ ቦታ በመጀመሪያ ዲዛይን ላይ commercial complex ም አይደለም፣ ክፍት ቦታ ነው የነበረው። ይሄ ቦታ ለሁሉም ተማሪ center ነው። በተለይ ለሴት ተማሪዎች ደግሞ ቅርበት ላይ ያለው ስለሆነ ይሄን ተማሪዎች ይሄን እድል ተጠቅሞ አንድነታቸውን እንዲያጎለብቱ፣ የሀገራችንን እሴት ከፍ እንዲያደርጉ፣ ባህላቸውን እንዲያሳድጉ ተብሎ የተሰራ center ነው ማለት ነው። ይሄ
ሊማሩ የሚመጡት በትክክል መደበኛውን ትምህርት ነው። ይሁንና ግን ከመደበኛው ውጭ ባለ ሁኔታ ግንኙነታቸውን እንዲያጠናክሩ ማድረግ በተማሪዎቹ የማሰብ የማመዛዘን አቅም ላይ የሚጨምረው ጉዳይ ይኖራል?
Sure፣ በዓለም ላይ ይሄ በጥናት የተረጋገጠ ነው። በጥናት የተረጋገጠ ወይም ጥናቱ የሚያሳየው ተማሪዎች በእውቀት የሚያገኙት ለስራ ዓለም የሚጠቅመው 15% ነው። 85%ቱ አመለካከት ነው።
አመለካከትን ደግሞ መቅረጽ የምትችለው practically በአመለካከት ላይ የሚሰሩ ስራዎችን ስታሳይ ነው። አመለካከት ላይ motivational speaker ኦችን አምጥተህ ንግግር እንዲደረግ ልታደርግ ትችላለህ። ታዋቂ ሰዎች አመለካከት ላይ ስልጠና እንዲሰጡ ልታደርግ ትችላለህ። በዩኒቨርሲቲም ውስጥ መምህራንን በዛ ላይ እንዲሰሩ ልታደርግ ትችላለህ። ከዛ ውጪ በተማሪዎቻችን በራሳቸው ውስጥ በጣም የተሻሉ አመለካከትን የሚቀርጹ ክህሎት፣ talent ኦች አሉ ማለት ነው። እንደው ከዚህ ወጣ ብዬ አንድ ነገር ማንሳት የሚፈልገው በጣም ትልልቅ መድረኮችን አዘጋጅተን የእኛ ተማሪዎች ራሳቸው ናቸው የሙዚቃ፣ የቲያትር እንትን የሚያቀርቡት። ሌላ ቦታ ላይ ከሚቀርበው በጣም by far የተሻለ ነው ማለት ይችላል። ተማሪዎች ውስጥ ይሄ potential አላቸው። አብሮ ሲሆኑ ችግር መፍታት ይችላሉ። ከአንድ corner፣ ከሰሜን corner የመጣው ተማሪ ከደቡብ corner ከመጣው ተማሪ ጋር ሲገናኝ እውቀት share ይደራረጋሉ። እዛ አካባቢ ባህል አላቸው፣ ቋንቋ አላቸው፣ ራሳቸው ኑሮ ዘዬ አላቸው። ከዛም የመጣው እነዚህ ነገሮች ለአንድነት ለሰላም ትልቅ impact አለው ማለት ነው። ለምሳሌ እዚህ አካባቢ የትኛውም ችግር ቢያጋጥም ማህበረሰብ በጢጉላ በሚለው አንድ ሰው አንዱን ቢገል ጢጉላ በሚለው ስርዓት ዘመዳሞች ያደርጋሉ ማለት Yes፣ ይሄንን ከዚህ አካባቢ የመጣው ተማሪ ከሌላ corner እንደዛ አይነት ባህል ከሌለበት corner ለመጣው ተማሪ ራሱ መግለጽ ለዛ አስፈላጊ ነው።
በራሱ የማህበረሰቡ። አብሮነት በተለይ በተማሪዎች ብቻ አይገለጽም። በአስተዳደር ሰራተኞችና ዩኒቨርሲቲውን በሚመስል community፣ በእርግጥ በአንድ ዩኒቨርሲቲ በዩኒቨርሲቲው ሲመጣ አካባቢውን ማህበረሰብ more የስራ ዕድል እንዲፈጥር ስለሚታሰብ የአካባቢው ማህበረሰብ ሊበዛ እንደሚችል የታወቀ ነው። ይሁንና በ staff ኦቻችሁ መካከል፣ በዩኒቨርሲቲው ሰራተኞች፣ መምህራን ውስጥ መካከል ይህንን ትስስር ከማሳደግ አንጻርስ?
እሱ ጥሩ ጥያቄ ነው። 2011 እኔ 12 11 መጨረሻ አካባቢ ነው ፕሬዝዳንት ሆኜ የመጣሁት። 10 እና 11 አካባቢ ሁለት ጊዜ የተማሪዎች strike ነበር ዋቸሞ ዩኒቨርሲቲ። እኔ በወቅቱ 10 ላይ ከትምህርት እንደመጣው ዝም ብዬ ተማሪዎች ሲረብሹ ግቢ ውስጥ ነበርኩኝ። 11 ላይ አስተዳደርና ልማት ምክትል ፕሬዝዳንት ስለነበር part of ነበርኩኝ ማለት ነው። አንዱ የተማሪዎች ጥያቄ የነበረው ምግብ ቤት በማናውቀው ቋንቋ ያስተናግዱናል ነው። In fact ማህበረሰቡ የራሱን ቋንቋ የማሳደግ መብቱ የተጠበቀ ነው፣ right አለው። ግን common በሆነው አንዱ ማዳመጥ በሚችለው አድሎ ተደረገብኝ ብሎ በማይጠራጠረው ነገር ማስተናገድ እንዲቻል ተደርጓል ማለት ነው። ከ2011 እስከ ዛሬ ተማሪዎች በተለያዩ ጊዜ ከተማሪዎች ጋር በምንገናኝበት ጊዜ በቋንቋ ምክንያት አድሎ ተደርጎብኛል የሚል ጥያቄ ተነስቶ አያውቅም።
ኢትዮጵያዊነት የጋራ ትስስር ነው። አሁን ባለው ብዙ ችግሮች ባሉባት ሀገር ውስጥ ከዚህ አንጻር ኢትዮጵያዊነትን ከማሳደግ አንጻር ዋቸሞ ዩኒቨርሲቲ ምን እየሰራ ነው?
ጥሩ። የመጀመሪያው የዩኒቨርሲቲ ማህበረሰብ የሚሆን ተማሪዎች አንድ ላይ በመሆኔ በአንድ ላይ በመተሳሰሬ የሚጎል ነገር እንደሌለ ማመን አለብን። አንድ ሰዎችን እንድትለያይ የሚያደርገው አንዱ አንዱ ላይ ጫና ይፈጥራል የሚል አስተሳሰብ እንዲኖር የሚያደርገው resource ና ስልጣን የተለያዩ ነገሮች ናቸው። በ21ኛ ክፍለ ዘመን ላይ ተነጥለህ ለብቻዬ ትልቅ ልትሆን አትችልም። የበለጠ ይልቁን ተደምረህ ሰብሰብ ብለህ አንተም የኔን አክብረህ እኔም ያንተን አክብሬ ማደግ እንችላለን። በዓለም ላይ በጣም ብዙ potential አለ። በዓለም ላይ ምናልባት አደጉ የተባሉ አገሮችን በምትወስድበት ጊዜ የተወሰኑቱ የተፈጥሮ ጋስን ወይም ተፈጥሮ ያደለውን ነገር ተጠቅሞ ነው። ሌሎቹ ግን እውቀታቸውን ተጠቅመው ነው። የተለያዩ አገሮችን መጥራት ይቻላል። ስለዚህ እኛም በአቅማችን የምንተማመን በአንድ ላይ ማደግ የምንችል የአንዱ ከአንዱ ጋር አብሮ መኖርና የአንዱ resource ለአንዱ share መደረግ ለእድገት መሰላል መሰረት እንደሆነ መተማመን መቻል አለብን። ይሄን ከተማመነን generation ኑ ይሄን ካመነ የአንድነት ችግር አያጋጥመንም ማለት ነው። እንደ ዋቸሞ ዩኒቨርሲቲ ቅድም እንዳነሳሁትም practically እነዚህን ነገሮችን አድሎ የሌለበትን environment የአንዱ እድገት ለአንዱ ስጋት እንዳልሆነ ማስተማር፣
እሱ እሳቤን በትውልዱ ላይ ይዘራል።
Yes፣ እሱን እሳቤ ለትውልድ ማስተላለፍ ወይም በትውልድ ውስጥ ማስገባት ነው። ይህን ነገር ከሰላም ሚኒስቴርም አብረን የምንሰራቸው ስልጠናዎች አሉ። የሰላም ግንባታ ማዕከልም አለን እኛ። በዛ ግንባታም ላይ ተመሳሳይ ነገር ነው የምንሰራው።
በተለይ አሁን ባለው ሁኔታ ውስጥ አብሮነት ማሳደግ፣ ኢትዮጵያዊ ማስቀጠል በጣም የትምህርት ተቋማትም የሁሉም ኢትዮጵያዊ የመጀመሪያ የቅድሚያ ቅድሚያ ስራ መሆን አለበት ተብሎ ይታሰባል። ለእርስዎ አብሮነት አሁን በርካታ ተማሪዎችን 30 ምናምን ሺህ የሚያስተምር ዩኒቨርሲቲን እንደሚመሩ እና እንደ አንድ ኢትዮጵያዊ ምሁር ስጠይቀው አብሮነትን ያጠናከረችና የቀጣይ የተሻለች ኢትዮጵያ እንድትሆን ከመስራት አንጻር ምን አይነት ኢትዮጵያ ብትፈጠር፣ የትውልዱ ኢትዮጵያ ምን አይነት መሆን አለባት?
አንዱ ኢትዮጵያ ላይ ተወልዶ በሰሜን corner ላይ ተወልዷል። አንዱ ኢትዮጵያ ውስጥ ወይም ኢትዮጵያ ውስጥ ተወልዶ ደቡብ corner ላይ ተወልዷል። መርጠው አይደለም የተወለደው፣ በአጋጣሚ ሁለታችን የተለያየ ቦታ ላይ ነው የተወለድነው ማለት ነው።
Exact.
ሁላችንም የሰው ዘር ነን። ሰው መሆናችን ብቻ ለመከባበር፣ ለመፈቃቀር፣ ለመተሳሰብ በቂ ነው። ወንድማማችነትና እህትማማች ማለት ይሄኛው ነው ብዬ ነው በእኔ interpretation። ይሄን ማጎልበት ከቻልን በእርግጠኝነት በኢትዮጵያዊነት የሚያምን ማህበረሰብ መፍጠር ይቻላል። ጽንፍ የወጣ የተለያየ የአበላል ስርዓት የለንም። የቻይናና የኢትዮጵያ አይነት የአበላል ስርዓት የለንም። አንዱ ጋር እንጀራ በወጥ ትበላለህ፣ አንዱ ጋር እንጀራ በወተት ወይንም ቂጣ በወተት ትበላለህ። ተመሳሳይ ነው። በጣም የተቀራረበ ባህልና በጣም የተወራረሰ ቋንቋ፣ በጣም heterogeneous ምንድነው የተቀራረበ integrated የሆነ ማህበረሰብ ነው ያለው ማለት ነው። ይሄ ማህበረሰብ የሚቀለው ወደ integrated ምንድነው በተንሰላሰለው ወይም በተሳሰረው ጉዳይ ላይ ማጥበቅ ነው። በጣም ቀላሉ። ይሄን ማህበረሰብ ከተሳሰረበት ይፈታሉ የሚለው ብዙ ነገርን ይሰብራል። Already የተሰላሰለ በአንድ ላይ የሚኖር ነው። ምናልባት የተወሰኑ ጽንፈኞች ናቸው እንጂ ወጥቶ አንዱ ከሌላ በጣም by far የተለየ እንደሆነ ለማድረግ የሚሞከረው ውስጥ ማህበረሰቡን፣ እናቶቻችን፣ አባቶቻችን፣ ባህላችን፣ ታሪካችንን ብታይ በጣም የተሳሰርናን ማለት ነው። በዛ ደረጃ የተሳሰረውን ማህበረሰብ መፍታት የማይቻል ነው። ይሄን ማመን ያስፈልጋል። ኢትዮጵያ በሚለው ጉዳይ ላይ ሁሉም የጋራ ማድረግ ይችላል።
በጣም ጥሩ ሀሳብ ነው። ዩኒቨርሲቲዎች አሁን ያሉትን ጉዳይ ከማስቀጠል አንጻር ምን ኃላፊነት አለባቸው?
ትምህርት ሚኒስቴርም እኛም በጋራ እንደ ሀገራችን እየተሰራ ያለው አንድነት በሚጠናከርበት ሁኔታ ላይ በጣም aggressive እየተሰራ ነው። በጣም በርካታ ተማሪዎች የዚህ አካባቢ እዚህ ዩኒቨርሲቲ ላይ አይሆኑም፣ ሌላ ቦታ ሌላ ባህል እንዲማሩ የተደረገ ነው። ይህን አጠናክረን ማየት ነው። ምናልባት አሁን ከ autonomous ከመሆን ጋር ተያይዞ የውድድር ጉዳይ ነው። ያንን ውድድር ስናደርግ ራሱ ከሌላ አካባቢ ለሚመጣው ተማሪ ቅድሚያ የሚሰጥበትን ሁኔታ ማጠናከር ነው። ከዛ ውጪ ቅድም እንዳነሳሁት የአንድነት ማዕከላት አሁን እዚህ አካባቢ ላይ የ incubation center አለ፣ የሰላም ፓርክ አለ፣ የአንድነት ፓርክ አለ እያለን የምንጠራቸው ነገሮች በሙሉ አንድነትን ተማሪዎች፣ ወጣቶች ይህን ነገር በአእምሯቸው ይዞ እንዲያድጉ ለማድረግ ተብሎ የሚሰሩ ነው። የስልጠና ማዕከላትን እየገነባን ነው። የሰላም ግንባታ ማዕከላት ነው። እነዚህን ጉዳዮችን የሚሰራ ነው። አንድ diversity ላይ እንዲያምን፣ multicultural እሳቤ ላይ እንዲያምን እንድናምን እነዚህን ስልጠናዎችን የሚሰጥበት ነው። በነዛ ላይ ጠንክረን እንሰራለን፣ እየሰራንም ነው ያለ ነው ማለት ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾች፣ በዋቸሞ ዩኒቨርሲቲ ቆይታ ያደረገ የሚገኝ የአብሮነት ፕሮግራማችን አሁንም ቀጥሏል። ከዩኒቨርሲቲ ፕሬዝዳንት ጋር ዶክተር ሀብታሙ አበበ ጋር ያደረግነው ቆይታ ይህን ይመስላል። አሁን ወደ ውይይታችን ከተማሪዎቹ ጋር ወደምናደርገው ውይይት እንመለሳለን። አሁንም በድጋሚ አብራችሁን ቆዩ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ።
በቴሌብር engage ይወያዩ፣ ሀሳብዎን ይለዋወጡ፣ chat ም ያድርጉ ይላል ኢትዮ ቴሌኮም። የፕሮግራማችን ስፖንሰር ስለሆነ እጅግ አድርጌ አመሰግናለሁ። ሰላም፣ እንደው አሁን በዩኒቨርሲቲዎች ውስጥ እንደምታዩ በእርግጥ ከተወሰነ ጊዜ በኋላ ዩኒቨርሲቲዎቻችን ሰላም ናቸው። ግን ስለ ኢትዮጵያ ስናስብ፣ ስለ ቀጣይ ትውልድ ስናስብ በጣም ብዙ ነገሮች ወደ አእምሯችን ይመጣሉ። So የኛ ኢትዮጵያ፣ የወጣቶች ኢትዮጵያ ነገ ምን መሆን አለባት? ከግጭት የጸዳች፣ ሁሉም ትውልድ ተምሮ ይህን እሰራለሁ የሚልባት ኢትዮጵያ እንድትሆን ምን ሀሳብ ይኖርሻል? ምን ታዋጫለሽ?
ከምንም ነገር በላይ ሰላም ሲሆን ነው መስራት፣ መለወጥ፣ አሪፍ ኑሮ መኖር የምንችለው። ሰላም እንድትሆን ነው በደንብ የምጸልየው፣ የምመኘውም እሱን ነው። ፈጣሪ ትውልድ እንዲኖረን፣ አማራሪ ትውልድ እንዲጠፋ እሱን ነው የምመኘው።
እሺ፣ እኔ አገራችን ብትሆን ብዬ የምመኘው አንድ ነገር ነውና እሱ ነገር ምንድን ነው? አሁን እኛ 21 century ውስጥ ነው የምንገኘው። 21 century ውስጥ ደግሞ ቴክኖሎጂ በጣም ሰፍቷል። ሶፍትዌር ላይ ብንሰራ፣ ሶፍትዌር ላይ የኛ ሀገር በጣም bold ሆና የአእምሮ እሳቤ ላይ በጣም bold ሆነን ብንታይ ደስ ይለኛል።
የአእምሮ እሳቤ እያልከ ነው።
ለምን ሶፍትዌራችን የጸዳ ከሆነ ሰላምንም ማረጋገጥም ሰላምንም ማምጣት ላይ በጣም የሚፈይድ ነገር ስለሆነ የሆነ ሶፍትዌራችን ቢጸዳ፣ የሆነ አእምሯችን ቢጸዳ፣ global thinking ብንሆን ብዬ እመኛለሁ። እኔ አሁን just እዚህ ሆኜ የሆነ በአንድ አካባቢ ብቻ ተይዤ አልኖርም የማለት አስተሳሰብ፣ just እዚህ ሆኜ ከሌላ ዓለም ላይ በአስተሳሰብ ደረጃ እገናኛለሁ ብዬ ተስፋ ማድረግ ነው። Naannoo tokko keessa jiraanne, naannoo tokko keessa gaafa jiraannu hawaasa naannoo sanaa qofa osoo hin taane hawaasa naannoo biraallee akka jiru barree,
በአንድ አካባቢ ውስጥ ስንኖር ስለዛ አካባቢ ማህበረሰብ ብቻ ሳይሆን ሌላም አካባቢ ሌላ ማህበረሰብ እንዳለ ማሰብ አለብን።
karaa isaa immoo qulqullina qabuutiin hawaasa biraa wajjin waliin jiraachuu akka dandeenyu amanuu danda'uu qabna jalqaba irratti.
በንጹህ አእምሮ ሌላ አካባቢ ካለው ማህበረሰብ ጋር መኖር ይገባናል። ሰላምን ማምጣት የምንችለው ይህንን አምነን መቀበል ስንችል ነው።
Sana booddee erga waan sana hundumaa amannee nageenyillee kan fiduu dandeenyu erga waan sana amannee fudhanne.
እስከዚህ ሰዓት የሚያስፈልገን ከዓለም ጋር መገናኘት እስከሆነ ድረስ አእምሯችን ንጹህ መሆን አለበት። ለሰው ልብ ማዘን አለብን።
Amma sa'aatii kanatti kan nu barbaachisu addunyaa wajjin wal arguu haga ta'etti sammuun keenyallee qulqulluu ta'uu qaba.
የፍቅር ልብ ሊኖረን ይገባል። ፈጣሪያችንን ማስታወስ መቻል አለብን።
አሁን ያለችውን ኢትዮጵያና የነገዋን ኢትዮጵያ እንዴት ነው የምታስባት፣ እንዴት እንድትሆን ትፈልጋለህ በሚለው ጥያቄ የሆነ ነገር ማለት እፈልጋለሁ። አሁን ያለችው ኢትዮጵያ ደስ የማትል፣ ማለቴ በጣም ብዙ ችግሮች ያሉባት፣ ነገዋ ደግሞ እንደዚህ በዚህ የሚቀጥል ከሆነ በጣም የሚያስጠላ አይነት እንትን ውስጥ አሻጥር ውስጥ ነው የምንገባው። ለምሳሌ አሁን እኔ ባለሁበት ዋቻሞ ዩኒቨርሲቲ ነው። እንደ ደቡብ አካባቢ በጣም ፍጹም ሰላምና ሁሉም ነገር የተመቻቸ ምንም አይነት ኮሽ የሚል ነገር የሌለበት ቦታ ነው። ይሄ ማለት ግን ደግሞ በሙሉ ኢትዮጵያ ውስጥ ባሉት ክልሎች ሰላም ነው ወይንም እንደዚህ አይነት ሰላም አለ ማለት አይቻልም። አንጻራዊ ሰላም ያለባቸው ቦታዎች አሉ። ብዙ ነገሮች crowded የሆኑበት፣ transportation የትራንስፖርት ችግር ያለባቸው፣ ገበሬዎች አምርተው መሸጥ የማይችሉበት ቦታ አለ። በነፃ ከሀገር ወደ ሀገር የመዘዋወር ችግር ያለበት ቦታ አለ። ብዙ አካባቢ ላይ አንጻራዊ ሰላም ወይንም የሰላም ችግር ያለበት ቦታ ነው ያለውና እንደ ደቡብ ክልል ወይም ከዚህ ያለውን ተሞክሮን በመውሰድ ሊሆን ይችላል፣ ያሉትን ችግሮች በመፍታትም ሊሆን ይችላል። አሁን ያለችውን disorder የሆነችውን ኢትዮጵያ አንድ የማድረግና የሰላም ስራ የመስራት አይነት ነገር፣ example አሁን እኔ ተመርቄ ወደ አማራ ክልል ለመሄድ የትራንስፖርት ችግር አለ፣ መንገድ crowded ነው እና እነዚህ እነዚህ ነገሮች አሉ። ነገ ወጥቼ እኔ ስራ ማፈላለግ ሳይሆን የሆነ ቦታ እንትን ብለህ ታቅቦ የመቀመጥ አይነት ነገር ነው የሚኖረውና ከሰላም ዙሪያ አሁን አገሪቱ ላይ ያለችው ነገር ጥሩ ስላልሆነ ሁሉም ክልሎች ሰላም የሚሆኑበት በጦርነት ሳይሆን እንደዚህ peace and love በሰላምና በፍቅር ሀገርን የማሳደግ፣ አንድነትን የማጎልበት፣ ልዩነቶች እንኳ ቢኖሩ ልዩነቱን አስወግዶ ልዩነቶችን በማጥበብ አንድነትን ማጎልበት እና የተለያየ culture፣ የተለያየ ቋንቋ፣ የተለያየ እንትን ሊኖር፣ ባህል፣ እምነት ሊኖር ይችላል። እነዛን ደግሞ ልዩነታችንን አንድነት በማጎልበት እነዚህ ላይ ቢሰራ ብል ደስ ይለኛል።
ዜጎች በሰላም ወጥተው በሰላም የሚገቡበት ሀገር እንድትሆን ከፍተኛ ትምህርት ተቋማት ትልቁን ድርሻ ይወስዳሉና ዋቸሞ ዩኒቨርሲቲም ይህን ሁሉ ተማሪ በሚያስተምርበት ጊዜ በሁሉም ነገር ብቁ፣ ተወዳዳሪ፣ ሀገር ወዳድ ዜጎች እንዲሆኑ ነው የሚያስተምረው። እኔ ለኢትዮጵያ የሚመኘው፣ በተለይ ለኢትዮጵያውያን የሚመኘው አብሮነት ላይ ብንሰራ፣ አንድነት ላይ ብንሰራ፣ ሰላም ላይ ከሁሉ በላይ ብንሰራ የተሻለች ሀገር ነገ ልጆቻችን የማያፍሩበት የማይቸገሩበት፣ ፈጣሪ ኢትዮጵያን እንዲጠብቃት ከክፉ ሁሉ እንዲሰውራት፣ አንዳንድ ጊዜ የምናያቸው የምንሰማቸው መጥፎ ነገሮች፣ ጦርነቶች፣ እርስ በርስ ግጭቶች ጠፍቶ ሰላም ሰፍኖ ብልጽግና ተረጋግጦ እኛም እንዳደጉት ሀገራት በዛ ተርታ ላይ ተሰልፈን ልጆቻችን የተሻለች ሀገር የሚያዩበት እድል እንዲሆን እመኛለሁ።
መጀመሪያ ኢትዮጵያ ሰላም እንድትሆን የኔ ጸሎቴም ምኞቴም ፍላጎቴም። ተመሳሳይ ነገር ቢደገምም ይህ ሀሳብ በጣም ወሳኝነቱን ስለሚያሳይ ነው እና ሰላም እንድትሆን ነው የመጀመሪያ ኢትዮጵያን የምፈልገው። ምክንያቱም በጣም ወሳኝ ነገር ነው። አሁን ዩኒቨርሲቲ ውስጥ 4 ዓመት፣ 5 ዓመት፣ 7 ዓመትም ተምሮ የሚወጣው ተማሪ እንደምትሉት ውጤታማም ለመሆን ውጤታማነትም ለማምጣት የተማረውንም ለመማርም ሰላም ያስፈልጋል። የተማረውን ወጥቶ ልሰራ ቢል ሰላም አስፈላጊ ነው። ሰርቶም ልግባ ቢል ሰላም አስፈላጊ ነው። እሱ የተማረውንም ሌሎቹን ሰዎች ላስተምር ቢል፣ ላሳይ ቢል፣ ልጆቹንም ላስተምር ቢል ወይ ሌላ ነገር ላሳይ ቢል፣ ለ everything ለሚደረጉ ነገሮች በሙሉ ሰላም አስፈላጊ ስለሆነ ሰላም በጣም ወሳኝነት ነገር አለው። ኢትዮጵያ ሀገር ላይ ያሉትን እንደ ሀገር resource ኦችን ምን መጠቀም የምንችልበት፣ አካባቢም ላይ ደግሞ ወደታች ስንመጣ አካባቢዎቻችን ላይ ያሉትን resource መጠቀም የምንችልበት አስተሳሰብ አቅምም እንዲመጣ እመኛለሁ። ሌላው እኛ ራሳችንን ከመውደድ አልፈን ሌሎችን መውደድ የምንችልበት አስተሳሰብ ቢመጣ፣ ራሳችን ላይ ሌሎች ላይ ያለውን ችግሮች ከማየት ይልቅ ራሳችን ላይ ያለውን ችግሮችን ማየት የምንችልበት አስተሳሰብ ቢመጣ። ምክንያቱም በመነጽር ማየትና በመስታወት ማየት ራስን ልዩነት አለው። በመነጽር ስናይ ወደ ውጭ ነው የምናየው፣ ውጭ ላይ ያሉትን ነገሮች ነው የምናየው፣ ትርምሱን ነው የምናየው። ወደ ውስጥ ስንመጣ ግን በመስታወት ስናይ ራሳችን ነው የምናየው እና በመነጽር ከማየት ወይም ሌሎቹን ችግሮች ሌሎች ጋር ያሉትን ትንሽ ነገሮች ከማጉላት ከማየት ይልቅ ወደ ራሳችን ብንመጣ እኛ ጋር ያሉትን ችግሮች ማየት፣ ማመዘን፣ ነገሮችን ማስተካከል ላይ ብንመጣ የተሻለ ነው። ምክንያቱም ታሪክ የተሰራ ታሪክን ከማውራት ይልቅ ታሪክ መስራትም ስላለብን፣ ታሪክ አውሪ ታሪክ ነጋሪ ብቻ ሳይሆን ታሪክ ሰሪም ትውልድ ስለሚያስፈልገን ያን ደግሞ ለማድረግ የራሳችንን ችግር ራሳችን ብናወጣው ብናስተካክለው የተሻለ ነው ብዬ እላለሁኝ። በጣም አመሰግናለሁ እናንተን።
ክቡራን ተመልካቾቻችን፣ የነገዋ ኢትዮጵያ በትውልዶች በዚህ ትውልድ በነገውስ ምን አይነት የነገው ኢትዮጵያ መፈጠር አለባት፣ በአእምሯችን የምትኖረው የትውልዶች ኢትዮጵያ ምን አይነት መሆን አለባት የሚለውን በዛሬው አብሮነት ፕሮግራማችን ከዋቸሞ ዩኒቨርሲቲ ተማሪዎች ሰምተናል አድምጠናልም። እናንተ ደግሞ የልጆቻችን የነገው ኢትዮጵያስ ምን መሆን ይገባታል የሚለውን በየቤታችሁ ብትወያዩበት መልካም ይመስለኛል። አብራችሁን ስለነበራችሁ ስለተመለከታችሁን አመሰግናለሁ። የዛሬው አብሮነት ፕሮግራማችን በዋቸሞ ዩኒቨርሲቲ ተገኝተን ያዘጋጀንላችሁ ይህን ይመስላል። ፕሮግራሙን አዘጋጅ ወደ እናንተ ያቀረብኩት አንዱ አለመናን ከካሜራ ባለሙያው ናትናኤል ኃይለ መስቀል ጋር በጋራ በመሆን ነበር። ጤና ይስጥልኝ።